አዎ እንጾማለን፣ እንጸልያለን፣ እንሰግዳለን። የተቋረጠ ነገር የለም። ቅዳሴው ይቀደሳል፣ ኪዳኑ ይደርሳል፣ ማህሌቱ ይደርሳል፣ ሰዓታቱ ይቆማል፣ ቃለ እግዚአብሔሩ ይነገራል፣ ስብሐተ እግዚአብሔሩ ይደርሳል። ምንም የጎደለ ነገር የለም። ግን ይሄ ከልብ ተመልሶ መሆን አለበት። ለምንድን ነው ስንል ከልብ አይደለም። አንዳንዶቻችን በቃ ልማድ አድርገነዋል። ልማድ ግን ልማድ ብቻ መሆን የለበትም፣ ከልብ መሆን አለበት። ጦርነቱ፣ መለያየቱ፣ የእርስ በርስ መበላላቱ፣ ግጭቱ ከኛ እንዲርቅ ምን እናድርግ? ረሃቡ እንዲወገድ፣ በሽታው እንዲርቅ፣ ስደቱ እንዲቀር፣ የቀደመውን የሰላም፣ የፍቅር፣ የደስታ፣ የጤንነት ዘመን እግዚአብሔር መልሶ እንዲያመጣ ምን እናድርግ? ጥቂት ነገር አነሳና ጠቅልለዋል። በመጀመሪያ እግዚአብሔር የቀጣን የገሰጸን እንድንመለስ ንስሐ እንድንገባ ነው። አሁን የመጽናናት ዘመን እንዲመጣ፣ የይቅርታ ዘመን እንዲመጣ ከኛ የሚጠበቀው በእውነት ተመልሶ ወደ እግዚአብሔር መቅረብ ነው። ይህንን ይላል የሐዋርያት ሥራ ምዕራፍ 3 ቁጥር 19 ጀምሮ ተመዝግቧል። እንግዲህ ይላል ከጌታ ፊት ከአምላካችን ከእግዚአብሔር ፊት የመጽናናት ዘመን እንድትመጣላችሁ። የምን ዘመን? የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በማሰብ ንስሐ ገቡ፣ ወደ እሱም ተመለሱ። ምን በሉ? ንስሐ ገቡ። ንስሐ መግባት፣ መመለስ፣ በፍጹም ልብ መመለስ። ብዙ ጊዜ ንስሐ ግቡ ተብለን ተሰብከናል። ሁል ጊዜ የምንሰማው ቃል ነው። አሁን ግን ከልብ እንመለስ። እስራኤል የተጽናኑት ሐዘናቸው ለደስታ፣ ልቅሷቸው ለሳቅ የተቀየረው፣ ከጭንቅ የተገላገሉት፣ መከራው ያበቃላቸው በፍጹም ልብ ተመልሰው ወደ እግዚአብሔር ስላለቀሱ ነው። ዛሬም ይሄንን እናድርግ። አዎ እንጾማለን፣ እንጸልያለን፣ እንሰግዳለን። የተቋረጠ ነገር የለም። ቅዳሴው ይቀደሳል፣ ኪዳኑ ይደርሳል፣ ማህሌቱ ይደርሳል፣ ሰዓታቱ ይቆማል፣ ቃለ እግዚአብሔሩ ይነገራል፣ ስብሐተ እግዚአብሔሩ ይደርሳል። ምንም የጎደለ ነገር የለም። ግን ይሄ ከልብ ተመልሶ መሆን አለበት። ለምንድን ነው ስንል ከልብ አይደለም። አንዳንዶቻችን በቃ ልማድ አድርገነዋል። ልማድ ግን ልማድ ብቻ መሆን የለበትም፣ ከልብ መሆን አለበት። እንዲህ ይላል ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ጀምሮ። አሁንስ ይላል እግዚአብሔር በፍጹም ልባችሁ ነው የሚለው፣ ከልብ ነው መመለስ። በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ ይላል። አንዳንዴ አሁን ጾም ሲሆን ሱባኤ ሲመጣ ስንገባ ልብሳችንን እንቀዳለን፣ ማቅ እንለብሳለን፣ ትቢያ እንነሰንሳለን፣ አመድ ላይ እንንከባለላለን። ጥሩ ነው፣ መልካም ነው። እሱ ብቻ ግን በቂ አይደለም። ልብስን መቅደድ ብቻ ሳይሆን ልብን መቅደድ ያስፈልጋል። አምላካችን እግዚአብሔር የተሰበረ ልብ፣ የተዋረደ መንፈስ ለሁላችንም ይስጠን። ልባችን ሳይቀደድ ሳይሰበር መንፈሳችን ሳይዋረድ ልብስ ቀደን ብቻ ብንተኛ ትርጉም የለውም። የጥሉላቱን ምግብ ተከልክለን የእንስሳቱን ውጤት ስጋውን፣ ቅቤውን፣ እንቁላሉን፣ ወተቱን ተከልክለን ኃጢአቱን፣ ክፋቱን፣ በደሉን ምን ሰራው ከሆነ ትርጉም የለውም። ጾሙ ልማድ ብቻ ነው የሚሆነው። የአንዳንዶቻችን ጾም ግን እንዲህ ነው። በቃ ለዚህ ነው ከልብ ጾም፣ ከልብ ጸሎት፣ ከልብ አገልግሎት፣ ከልብ ሁሉ ምህላው ከልብ። የ3 ቀን ምህላ እኮ ነው ለነነዌ ሰዎች የእግዚአብሔርን ምሕረት ያመጣው። እኛ ስንት ዘመን ምህላ ቀረ? የራሳችን ጠይቅ፣ እንታዘበው። እግዚአብሔር ጨካኝ ሆኖ ነው? እግዚአብሔር የሚረሳን የሚጥለን ሆኖ ነው? እግዚአብሔር ለዘላለም የሚቆጣብን ሆኖ ነው? አረ በፍጹም። እንዳንተ ያለ መሐሪ ማን ነው? ምሕረትን እወዳለሁ ነው ያለው። ምሕረትን ነው የሚወደው እሱ። ምሕረትን እወዳለሁ መስዋዕትን አይደለም ነው ወንጌሉ ራሱ የሚለው። እውነት ነው። ምሕረት ነው የሚወደው፣ መስዋዕትን አይደለም። አሁን ከመስዋዕት በፊት ምሕረት፣ ከአገልግሎት በፊት ምሕረት፣ ምሕረት፣ ይቅርታ፣ የእርስ በርስ ይቅርታ ይፈልጋል። የበደልን ይቅርታ እንጠይቅ፣ የተበደልን ይቅርታ እናድርግ። ከዚያ በኋላ እንምጣ፣ መስዋዕት እናቅርብ። ቂም አርግዘን ለበቀል የተጣደፍን ምን ዋጋ አለው? ልባችን ሳይቀደድ ሳይሰበር። ይህንን ያነሳው ከዚያ ይቀጥላል። አምላካችን እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ነውና ይላል። ወደ እርሱ ተመለሱ። እኛ ከተመለስን እግዚአብሔር ይመለሳል። የሚቀጣን የሚገስጸን ከኃጢአታችን እንድንመለስ ነው፣ ሌላ አይደለም። ንስሐ እንድንገባ ነው። ለዘላለም ሊያጠፋን አይደለም፣ ዓላማው አይደለም በፍጹም። እግዚአብሔር በእኛ ላይ ያለው ዓላማ ፍቅር ብቻ ነው። ሁለት ነገሮችን እናንሳና ይብቃል። ራዕየ ዮሐንስ ምዕራፍ 3 ቁጥር 19 እስቲ ከኔ ጋር በሉ፣ እኔ በሉ የምወዳቸውን ሁሉ እገስጻቸዋለሁ።
እኔ የምወዳቸውን ሁሉ እገስጻቸዋለሁ።
ምን እምላቸው?
የምወዳቸውን ሁሉ።
የምወዳቸው። ስለዚህ ተግሳጽ የምን ምልክት ነው?
የፍቅር።
የፍቅር ምልክት። መወዳቸውን ሁሉ እገስጻቸዋለሁ እቀጣቸውም አለው አለ። ቅጣት የምን ምልክት ነው? የፍቅር ምልክት ነው። አባት የሚወደውን ልጅ እንደሚቀጣ እንዲሁ እግዚአብሔር እኛን ምን ይላል? ይቀጣናል። ከአባት ይልቅ አባት ነው፣ ከእናትም ይልቅ እናት። ስለሚወደን እየቀጣን ነው፣ እየገሰጸን ነው። በግል ሕይወት ባደረግነው ኃጢአት፣ በማህበራዊ ሕይወት ባደረግነው ኃጢአት፣ በተለያዩ አይነት ቅጣቶች እየቀጣን እየገሰጸን ነው። አሁን መለያየቱ ይኸው የምናየው ቅጣት ነው። ረሃቡ ቅጣት ነው። በሽታው ቅጣት ነው። ዓለም እየተቀጣ ያለው እንደውም በአንድ በተመሳሳይ አይነት ቅጣት እየተቀጣ፣ ስደቱ ቅጣት ነው። ይገስጻል፣ ይቀጣል እግዚአብሔር። ያንን ቅጣት አስቦ ግን መመለስ። ስለዚህ ምን አለ? እንግዲህ ቅና፣ ንስሐ ግባ ነው። ንስሐ ግባ። በቃል እኮ ብዙ ጊዜ ተናግሮን አንሰማ ስንል እኮ ነው እግዚአብሔር በቅጣት መናገር የጀመረው። ብዙ ጊዜ እግዚአብሔር እንዲህ ነው የሚያደርገው። እስራኤል ዘሥጋን በብዙ ነቢያት ተናገረ። በአበይት ነቢያት ተናገራቸው፣ አልሰሙም። በደቂቀ ነቢያት ተናገራቸው፣ አልሰሙም። ስለዚህ በመጽሐፍ ተናግሯቸው አልሰማም ሲሉ፣ እምቢ ሲሉ፣ አንገታቸውን ሲያደነድኑ፣ ልባቸውን እልህኛ ሲያደርጉ በመከራ ተናገራቸው። በቅጣት፣ በሰይፍ፣ በረሃብ፣ በበሽታ ቀጥቶ፣ በምርኮ በስደት ቀጥቶ። ኢትዮጵያውያን እኛንም ብዙ ዘመን እግዚአብሔር በቃል ተናገረን። ብዙ አባቶች ልኮ፣ የሃይማኖት አባቶች እውነተኞቹን እየላከ ተናገረ፣ በመጽሐፍ ተናገረ። አልታዘዝን፣ አመፅን፣ እምቢ አልን። ከፍቅር ይልቅ ጸብ፣ ክርክርን፣ ጎጠኝነትን፣ መለያየትን በትውልዱ ልቡና እርሻ ላይ ተዘራ። እሱ በቀለ። አሁን እየታጨደ ነው። ይሄው እርስ በርሳችን እያባላን እየበላን ተዘርቶ ነው። አባቶቻችን ፍቅርን ዘሩ። ክፉዎች፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ ጨካኞች ሰው ሆነው ተፈጥረው እንደ አራዊት እንደ እንስሳት የሚኖሩት ደግሞ ጸብ ዘሩ፣ ጎጠኝነት፣ መለያየት ዘሩ። እሱ በቀለ፣ ትውልዱም ያንን ተቀበለ። ያው ይሄ በቅሎ እየታጨደ ነው። እግዚአብሔር በቃችሁ ይበል። እስቲ ከኔ ጋር በሉ። የመጨረሻው የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን። እኔ ግን በሉ በምሕረት ብዛት፣ በምን ብዛት? በምሕረት ብዛት ወደ ቤትህ እገባለሁ፣ አንተንም በመፍራት በቅድስና መቅደስ እሰግዳለሁ። መዝሙር 5 ቁጥር 7 ላይ ተመዝግቧል። እግዚአብሔር ቤት የገባ ነው በምኑ ብዛት ነው? በምሕረቱ ብዛት ነው። ክቡር ዳዊት አባታችን የዘመረው ባለጸጎቹ በገንዘባችን ብዛት አይደለም፣ ባለስልጣኖቹ በስልጣናችን አይደለም፣ ባለ እውቀቶቹ 2ና 3 ዲግሪ ስላለን አይደለም፣ ዝነኞቹ፣ ስመጥሮቹ፣ ታዋቂዎቹ ዝነኞች፣ ስመጥሮች፣ ታዋቂዎች ስለሆንን አይደለም። ወይም በጽድቃችን ብዛት በቅድስና በንጽህናችን ብዛት ብቃት አይደለም። እግዚአብሔር ቤት ያገባን ምሕረቱ ነው። ለምን? እንደሱ ያለ መሐሪ ማንም የለም። ክብር ምስጋና ይግባው። እኔንም እዚህ ቆሞ የሚያናግረኝ ቃሉን፣ እናንተንም እዚህ ቁጭ አድርጎ ቃሉን ቅዱስ ወንጌሉን እንድትሰሙ የሚያደርግ፣ ዘማሪያኑ እንድንዘምር፣ ቀዳሰያኑ እንድንቀድስ፣ አገልጋዮቹ በቤተ መቅደሱ እንድናገለግል ያደረገን የእግዚአብሔር ምሕረት ነው። ማንም እንዳይመካ ከስራ አይደለም። የእግዚአብሔር ምሕረት ነው። የእግዚአብሔር ቸርነት ነው። የእግዚአብሔር ይቅርታ ነው። እስቲ ትላንትና የት ነበረ የዋልነው? ምን ስናስብ፣ ምን ስንናገር፣ ምን ስንሰራ ዋለን አደረን? ዛሬ እዚህ ከመምጣታችን በፊት ምንድን ነበር እያደረግን የቆየ ነው? ምሕረቱን ባያበዛልን ኖሮ ቤቱ መግባት ይገባን ነበር። ከባቴ አበሳ መድኃኔ ዓለም ኢየሱስ ክርስቶስ ልብስ በአካል ያለውን ነውር እንደሚሸፍን፣ ጠባሳ ቁስል እንደሚሸፍን ነውር ኃጢአታችንን ሸፈነ። በምሕረቱ መጋረጃ ጋረደን፣ በክንፈ ረድኤቱ ከለለን። መቼ አሳልፎ ሰጠን? መቼ ኃጢአታችንን ግንባራችን ላይ ጽፎ አስነበበብን? ክብር ምስጋና ይግባው። ፍቅሩ ይሄን ገመና ከታች ነው። ሰዎች እኮ ያላደረግነውን አደረጉ ብሎ ስም ያጠፋሉ እኮ። ያለሰራነውን ሰሩ ብሎ በሌለንበት ስማችን ያጠፋሉ። ስናደርግማ ካገኙን አለቅን። አብዝተው አባዝተው ነው የሚያወሩት። የእኛ አምላክ በድለን ኃጢአት ሰርተን አምፀን እንኳን አሳልፎ አልሰጠንም። ሸፈነን፣ ከለለን፣ በምሕረቱ መጋረጃ ጋረደን። እንዳንተ ያለ መሐሪ ማን ነው ማለት ይሄ ነዋ። ክብር ምስጋና ይግባው። እንደሱ ያለ መሐሪ ማንም የለም። ከዚህ በላይ አልላቸውም፣ ይበቃናል። ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ ማን ነው? የሁላችንን መጨረሻችንን አምላካችን በቸርነቱ ያሳምርልን።